ሀይሚን ከማትወዳት ልጅ ጋር እያወራ ነው። ምክንያቱም ለሀይሚ የሆነ ነገር እያሰቡ ነው የምትሉ ልጆች ብዙዎቻችሁ ናችሁና ዛሬ እውነቱን እነግራችኋለሁ። ይህን ቪዲዮ like፣ share፣ subscribe በማድረግ እስከ መጨረሻው ድረስ ተከታተሉ። እስከ መጨረሻው ድረስ ተከታትላችሁ አስተያየታችሁን እፈልጋለሁኝ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልኝ። ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ የሆኑ እንግዲህ ፍፄ ትናንትና በጣም ብዙ ልጆች በቲክቶክም በተለያዩ በዩቱብም ብዙ ልጆች እየተቀባበላችሁ ትገኛላችሁ። እንዲሁም ሀይሚን የማትፈልጋት ልጅ ጋር እያወራ ነው። ስለዚህ ያልሆነ ነገር እየጠየቀችው ለምንድን ነው የሚመልስላት? ይህን ነገርስ ለምን ሊያወራ ቻለ? እያላችሁ ብዙዎቻችሁ ጋር ጥያቄ ሆኗል። እንግዲህ በነገራችን ላይ ፍፄ በጣም መልካም ልጅ ነው። በጣም የምንወደው፣ በጣም ለነ ብሩኬና ለሀይሚ በጣም ብዙ ዋጋ የሚከፍል ልጅ ነው። በጣም የሚወዳቸው የሚያከብራቸው ናቸው ማለት ነው። እና እንዲሁም ደግሞ ቱክቱክ ላይ በጣም በብዛት በቃ እየዘቀዘቃችሁ እንዲሁ ደግሞ subscribe ኡን አንሱ ምናምን እያላችሁ ብዙ ልጆች እንደዛ እያደረጋችሁ እየተመለከትኩ ነበር፣ እየተዟዟርኩ ማለት ነው። ፍፄ በነገራችን ላይ ብዙዎቻችን በመልካምነቱ ነው የምናውቀው። መልካም ልጅ ነው። በጣም ጥሩ ልጅ ነው። ቃል የሌለው በጣም ዝምተኛ፣ በጣም እውነት ካሜራ ራሱ በጣም የሚፈራ ልጅ ነው። እንዲሁም በሀይሚና በቡሩኬ እንትን ነው ግፊት ነው በቃ ካሜራ ላይ ራሱ ሊወጣ የቻለው እንጂ እንደዚህ እንትን የሚባል ልጅ አይደለም። እንዲሁም ደግሞ ለሀይሚና ለብሩኬ መልካም ነገር የሚመኝ ልጅ ነው። ብዙዎቻችሁ ለነሱ ጥሩ አይደለም፣ ለሀይሚ በተለይ ጥሩ አይደለም እያላችሁ ትታወሩ ስለሰማሁ ነው ማለት ነው። እንግዲህ እኛ መልካም ነገር እንደምንመኝላቸው ሁላ እሱ ደግሞ የበለጥ ባጠገባቸው ሆኖ ሲጣሉ እንኳ የማይፈልግ ልጅ ነው። ማለት አንድ ሰው የሆነ ነገር ሲያደርግ እኛ በነገራችን ላይ ምን መሰላችሁ፣ እኛ ኢትዮጵያዊ የሆነ ጥፋት መልካም ነገር አይደለም የምንመለከተው። የሆነ የጥፋት ነገር ታየን ያችን ጥፋት በቃ ያችን ነው በጣም የምንበረታባት እዛች ላይ ነው። እና ስለዚህ ይሄ ልጅ በነገራችን ላይ በስህተት ሊሆን ይችላል። እንግዲህ ስልክ እንዴት ተገኘ፣ ስልኩን እንዴት አግኝታ ልታወራው ቻለ፣ እንዴት እንደዚህ ልትለው ቻለ የምትሉ ነገር ስልክ ይገኛል። በነገራችን ላይ እንደ ማንኛውም ሰው ያወራታል። እየጠየቀችው ነው፣ መልስ ነው የመለሰላት እንጂ ሌላ ነገር ምንም አልሰማሁም እኔ በ record ኡ ላይ በነገራችን ላይ ማለት ነው። እና ሀይሚ፣ ብሩኬ እንዲሁም ደግሞ ፍፄ ማንኛቸውም ቢሆኑ በአንድ ጋ ያሉት እውነት መቼም አይለያዩ። ምክንያቱም እራሳቸው ይተዋወቃሉ እዛ ውስጥ ማለት ነው። እና ደግሞ ፍፄ ደግሞ ለሀይሚ መጥፎ ነገር የሚያስብ ልጅ አይደለም። በጣም መልካም ልጅ ነው። በጣም የሚመኝላቸው ታኛ audience ኦቹ እንትን የበለጠ እስራቸው ስላለ እሱ ብዙ ነገር ነው የሚመኝላቸው። በቪዲዮም ከአሁን በፊትም ብዙ ጊዜ ፍቅሩን ትገልጥላቸው አይተናል። እና እንዲለያዩ በፍጹም አይፈልግም። ብዙዎቻችሁ ሀይሚና ብሩኬ እንዲለያዩ ስለሚፈልግ ነው እያላችሁ ያላችሁ ስላላችሁ ነው ይሄን ነገር ይቅርታ፣ ጥፋት ካለ በ comment አሳውቁኝ፣ ታጠፋሁኝ ማለት ነው። እና ይሄን ነገር ባታደርጉ ብዬ ነው የማስበው። ምክንያቱም ጥፋትም ታጠፋ አንድ ጥፋት እኮ አናጠፋም አንልም፣ ሁላችንም እናጠፋለን። ተሳስቶም ሊሆን ይችላል፣ አውርቶም ሊሆን ይችላል። ያን ነገር በውስጥ ሄዳችሁ በውስጥ የምታውቁ ልጆች ካላችሁ እሱን ራሱ ለምን እንደዚህ አደረግክ ብላችሁ መናገር እኮ ትችላላችሁ። እዚህ ጋር ግን መጥታችሁ እሱን መዘቅዘቅ እንደገና የእሱን subscribe እናንሳ የእሱን እንትን እንትን እንበል ማለቱ ምንም አይጠቅምም። በነገራችን ላይ ማለት ነው ምንም አጎዱትም። ብዘቀዝቁት ምን ብትሉት እሱ ምንም አይሆንም፣ እውነት ለመናገር ማለት ነው። እና እነሱ ደግሞ አንድ ናቸው። እና ስለዚህ ይህን ነገር ብዙዎቻችሁ ባታበረታቱት የሆነ በቃ idea ባከፍቱ ማለት ለሌሎችም idea ባከፍቱ ጥሩ ነው ብዬ ነው የማስበው እኔ በራሴ ማለት ነው። ሀይሚዬም ይሄን ነገር ብሰማ ከፍጹም ምንም አይነት ነገር ምንም እንደማትጠብቅ ምክንያቱም ለእሷ መልካም ልጅ እንደሆነ ካሁን በፊትም ተናግራለች ማለት ነው። እና ስለዚህ ይህን ነገር ያደርግባታል እንደዚህ ተብሩኬ ጋር ነው ያለው እና ሀይሚን ሊያጠቃት ይችላል ምናምን የምትሉ ልጆች አላችሁና ሀይሚን በፍጹም መቼም መቼም አያጠቃትም እሱ። እና የምናወራቸውን ነገሮች በደንብ አድርገን ማወቅ አለብን። የምንሰጣቸውን ነገሮች ለሰው ምን አይነት መልእክት እንደምናስተላልፍ፣ ምን አይነት ነገር እንደምናደርግ ማወቅ አለብን። 10 ገንዘብ ቢኖር 10 ተጓደኝነትና ከሚበልጥ ነገር የለም አይደል? ጓደኝነት አብሮ መብላት፣ አብሮ መጠጣት፣ አብሮ ጓደኝነት እኮ ማለት በጣም ከባድ ነው፣ እውነት ለመናገር ማለት ነው። እና እነሱ ደግሞ በአንድ ያሉ ናቸው። ምንም አይነት ነገር አይለያያቸውም። እንዲሁም ደግሞ የብሩኬ ደግሞ በጣም የሚወደው ጓደኛው ነው፣ አብሮ አደጉ ነው። ለሱ ደግሞ መልካም ነገር ነው እንጂ የሚመኘው መጥፎ ነገር የሚመኝ ልጅ አይደለም። በብዙ ነገር በ prank ኦችም በተለያዩ መንገድ እየፈተሹን ነበር በነገራችን ላይ ማለት ነው። እና ይሄ ነገር እንዴት እንደዚህ ልትሉ ትችላላችሁ? Audience ኦች ብዙዎቻችሁ ለሀይሚ ቆማችሁ ያላችሁ አላችሁ። በእርግጥ እኔ ሀይሚና ብሩኬ ማንም ቢሆን ማንም እውነት ለመናገር ጅን ሴጣን ካልሆነ በስተቀር እነሱን ለመለያየት ወይም እነሱን የሆነ ነገር ለማድረግ የሚመጣ ኃይል ማንም አለ ብዬ አላስብም። እነሱ ለሰው መልካም ነገር ነው የሚያስቡት። እውነት መጥፎ የሚያስብባቸውን ሰው ራሱ በመልካም ነገር ነው የሚሸኙት፣ እውነት ለመናገር ማለት ነው። እና ቤተሰቦች ይሄን ነገር ትላችሁ ለምን ተቆረቆራችሁ እያልኩ አይደለም። እኔም በራሴ ይነደኛል፣ እውነት ለመናገር በጣም ነው የምወዳቸው። እና ግን ይሄን ነገር በውስጥ ለምን አትፈቱም? የምታውቁ ካላችሁ በውስጥ ልጁን ራሱን አናግራችሁ በምን ምክንያት እንደሆነ እያወራ ያለው ደግሞ ቃል በቃል በ record ም ቢሆን ኖሮ ምንም ነገር እኔ እንጃ የሆነ ነገር ሲያወራ አልሰማሁም። አዎ ነው እየጠየቀችው ያለችው መልስ አዎ እያላን ነው እንጂ የነበረው ሌላ ነገር ሲያወራ አልሰማሁትም። እኔ በነገራችን ላይ ተቆራርጦ የሆነ record ኡ ብቻ አለሁ አለም አላቅም ያንን። እና ስለዚህ ብዙዎቻችሁ ሌላ ነገር ባትሉ፣ ወደ ሌላ ነገር ባትወስዱ፣ እንዲሁም ደግሞ እነሱ መካከል ቅሬታ ባትፈጥሩባቸው ብዬ ነው የማስበው። መልካም ነገር ተመኙ በእናታችሁ እውነት ቤተሰብ እና መልካም ነገር እንመኝ። አንድ ለአንዱ መተሳሰብ ይኑርብን እና የሆነ ጥፋት ተተገኘ እዛ ሰው ላይ ያን ሰው ጫን ማድረግ ታይሆን ያን ሰው ጫን አድርገን መክረን ከዛ መንገድ እንዲወጣ ማድረግ ነው እንጂ ሌላ ነገር እንደዚህ አድርጉት፣ እንደዚህ ውሰዱት፣ እንደዚህ ፍለጡት፣ እንደዚህ ቁረጡት የሚባለው ነገር በጣም ይደብራል ማለት ነው። እና ያልሆነ ነገርን መነጋገር በጣም ይከብዳል። በተለይ እንደዚህ live ላይ ገብታችሁ ምናምን በቲክቶክ ላይ ምናምን ይሄን ነገር የምታስተላልፉ ልጆች እውነት ራሳችሁን ኩኑ ማለት ነው። እና ሀይሚና ብሩኬ ደግሞ መቼም የማይለያዩ ልጆች ናቸው። ነግሯችኋል። ካሁን በፊትም እኔ ደጋግሜ መናገር አልፈልግም። ራሱ ብሩኬ ማንኛችሁም ተጣላችሁ ምንም አላችሁ ምንም ምንም መጣ ምንም እኔ ሀይሚን መቼም ቢሆን አልተዋትም፣ ሀይሚን ተመውደድ ወደ ኋላ አልልም ብሏል ማለት ነው። እና ስለዚህ ሌላ ሴት ሊያመጣባት ነው፣ እሷን እንደዚህ ሊያደርጋት ነው ምናምን የምትሉ ልጆች ካላችሁ እውነት ተሳስታችኋል። እና መቼም ቢሆን መቼም ብሩኪ ደግሞ ሀይሚን መቼም ቢሆን መቼም አይተዋትም። ብዙዎቻችሁ ይህን ነገር የምታወሩ ልጆች እያላችሁ ይመስለኛል ማለት ነው። እና እነሱ ተሳስበው የሚኖሩ ናቸው። እንዲሁም በጣም ብዙ ነገር የሚመኝላት፣ በጣም የሚያስብላት፣ በጣም መልካም የሆነ ልጅ ነው ብሩኬ ማለት ነው። ስለዚህ ይህን ነገር ባታስቡት ጥሩ ነው ብዬ ነው የማስበው። እንዲሁም ከሶስና ጋር ሆነ ከሶስና ጋር መሆን መብቱ ነው። ከሁሉም ሰው ጋር ሀይሚን ስላኮረፈቻት ያቺ ሰው ወይም ስለተጣላቻት እኔ ደርቤ መጣላት የለብኝም፣ ማኩረፍ የለብኝም አይደል ቤተሰብ? እና ይህን ነገር ማሰብ አለብን፣ ማሰብ አለብን። እና ስለዚህ ፍጹም ያኮርፍ ሀይሚን ታኮረፏት ሰዎች ጋር አኮርፋ አይባልም አይደል? ተተጣላችሁ ሰው ጋር አንተም ተጣላ ማለት አይቻልም አይደል? ስለዚህ ያን ነገር ማሰብ አለብን። ቪዲዮውን ደግሞ በደንብ ተከታተሉት፣ like share አድርጉ።